ሰበር እጅግ አስደንጋጭ መረጃም፣ ታቦተ ሕጉን ዘረፉም፣ ንዋያተ ቅድሳቱን አቃጠሉም፣ በሌሊት ገብተው ቤተ መቅደሱን ተዳፈሩም።
ምስራቅ አርሲ ሀገረ ስብከት ጉና ወረዳ የቅዱስ ጊዮርጊስ ቤተክርስቲያን ከሌሊቱ 9 ሰዓት አካባቢ ባልታወቁ ሰዎች በተፈጸመ ጥቃት ታቦተ ሕጉ መዘረፉንና የቤተ ክርስቲያን ንዋያተ ቅድሳት መቃጠላቸው ተገልጿል።
በራሳቸው ቤት ፕሮቴስታንቶች አፈሩ።
ስለዚህ ፕሮቴስታንቶች መንፈስ ቅዱስን በምን ከልለውታል? አዲስ ቋንቋ በሚል ልሳን የተናገረ ሁሉ መንፈስ ቅዱስን ተቀብሏል ብለው ነው የሚያምኑት። ልሳን ያልተቀበለን ግን መንፈስ ቅዱስን አልተቀበለም ብለው ነው የሚያምኑት። ልሳን
የኖላዊት አባት የነበረውን ክስተት ባዘን መንፈስ ተሞልቶ እንዲህ አቀረበም።
ብሩን ምን አሉ? 300,000 ብሩን ይዘሃል አለኝ። አይ አሁን 300,000 ብር እኔ ይዣለሁ፣ 300,000 አልያዝኩም፣ 200,000 ብር ይዣለሁ አልኩ።
ጋዜጠኛ ተክለ ሃይማኖት የሕፃን ሄቨንን ጉዳይ ባህር ዳር ድረስ ሄዶ መዘገቡ ይታወሳል። በርካቶች በማህበራዊ ሚዲያ እግረኛው ሚዲያ ጋዜጠኛ ተክለ ሃይማኖትን ተቃውሞት ነበረም። ለዛም አዲስ አበባ ሲመጣ የሰጠው መልስ በእጃችን ገብቷል።
ይኸውልሽ፣ እኔ እና አንቺ አሁን የምናወራው እዚህ ጋር neck mic አድርገን ነው። የሆነ ሰው እዚህ ጋር ቢኖር፣ እሱም neck mic ያለው ሰው እዚህ ጋር ቢቀመጥ እና እኔ እያወራሁ እየሰማሽኝ ከሆነ
በቱርካና ሐይቅ ላይ ኦርቶዶክሳውያኑ ደምቀው ታይተዋል። ክርስትና እየቀጠለ ነው። ኦሞ ሸለቆ ኬንያ ጠረፍ ላይ። በዛሬ ቪዲዮ መረጃዎች እኚህና ሌሎች ሰበር የሆኑ ኦርቶዶክሳዊ መረጃዎችን ይዘን መጥተናል። እባካችሁ ኦርቶዶክሳውያን ይህንን መረጃ ለመላው ዓለም እንዲዳረስ ሁላችሁም like እያደረጋችሁ፣ share እያደረጋችሁ፣ ሀሳብ አስተያየት የሰጣችሁ ትብብራችሁ እንድታሳዩ በትህትና እንጠይቃለን። እንኳን ለታላቁ መልአክ ለቅዱስ ሩፋኤል ዓመታዊ ክብረ በዓል የሰማይ መከፈት ርኅወተ ሰማይ፣ ሰማይ ተከፍቶ ወንዞች፣ ውቅያኖሶች፣ ባህሮች ሁሉ የሚባረኩበት ቀን በሰላም አደረሰን አደረሳችሁ። በስደቱ ዓለም ያላችሁ በቤተ ክርስቲያን ተገኝታችሁ ምናልባት መዓዛውን ጠረኑን የቅድስቲቷን ቤተ ክርስቲያን ሽታ ያልደረሳችሁ ባላችሁበት ቦታ ሁሉ አምላከ እስራኤል እርሱ እግዚአብሔር በፈቀደው ቀን እናንተ በአገልግሎቱ በቅጽረ ቤተ ክርስቲያን ተገኝታችሁ የበረከቱ ተካፋይ ትሆኑ ዘንድ ምኞታችን ነው። ወደ ቪዲዮ በቀጥታ እናምራለን። ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ቅድስት ድንግል ማርያም ውዳሴና ክብር ራሱ ልጇ ወዳጇ ባከበራት የምስጋና መጠን የተመሰገነች ትሁን። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ ቤተሰቦች? እንኳን ለታላቁ መልአክ ለቅዱስ ሩፋኤል ዓመታዊ ክብረ በዓል በሰላም አደረሰን አደረሳችሁ። እንግዲህ በዚህ ዕለት ርኅወተ ሰማይ ወይም የሰማይ መከፈት ቀን ነው። በዚህ ጊዜ ጸሎት ሁሉ የሚያርግበት፣ ሰማይ ተከፍቶ እግዚአብሔር ጸሎታችንን የሚሰማበት፣ ቅዱሳን መላእክትም ጸሎት የሚያሳርጉበት፣ ውቅያኖስ፣ ወንዞች፣ ኩሬዎች፣ ባህሮች፣ ምንጮች እያንዳንዱ ውሃ የተባሉ አካላት በሙሉ ተባርከው ድነት የሚያሰጡበት ቀን ነው። በዚህ ጊዜ እንግዲህ ጊዜ የፈቀደልን ወደ ቅድስት ቤተክርስቲያን እየሄድን በረከት እያገኘን እንገኛለን። ደግሞ በስራ አጋጣሚ በተለያዩ ቦታዎች ላይ ያልቻልን ደግሞ ባለንበት ቦታ ሁሉ እግዚአብሔርን እያመሰገንን እያከበርነው እንገኛለን ማለት ነው። ሁላችሁንም ግን በአጠቃላይ እንኳን አደረሳችሁ ለማለት እንወዳለን። ርኅወተ ሰማይ የሰማይ መከፈትን ቅዱስ ሩፋኤልን ካነሳን አይቀር ይህንን ዝማሬ ተከታትለን እንመለስ።
እንግዲህ ዝማሬውን ተከታትለናል። ዝማሬ መላእክትን ያሰማልን ለማለት እንወዳለን። እንዳልናችሁ የተለያዩ ቪዲዮዎችን ይዘን መተናል። እንግዲህ ዛሬ ደስ ያለኝን አንድ ላሳያችሁ። የጆርጂያ ፓትርያርክ ናቸው። 91 ዓመታቸው ነበረ። ፓትርያርክ ታላቁ አባታችን ቅዱስ ናቸው። በ91 ዓመታቸው በጣም ደክሟቸው በሰው ተይዘው ሲሄዱ የነበረውን ላሳያቸው በጣም የወደድኩት ክፍል ስለሆነ ነው። በእውነት የአባታችን እንግዲህ በጣም ያስገርመኛል። ጆርጂያ ላይ ያሉ ፓትርያርክ 91 ዓመታቸው ነው። በዚህ ዘመን እስከዚህ ዘመናቸው ድረስ ለእግዚአብሔር ታምኖ ማገልገላቸው በእውነት ያስደንቀኛል። ቱርካናም ዛሬ እንሄዳለን። የኬንያ ጠረፍ አካባቢ ላይ ደግሞ ከ Egypt ሁለት ወጣቶችን የምናሳያችሁ ነው የሚሆነው። ዛሬ የማናሳያቸው ቪዲዮ የለም። ግን እስቲ መጀመሪያ ሰበር የሆነውን መረጃ ባስደምጣቸው እጅግ ደስ ይለኛል። ያው በጣም በቅድስት ቤተክርስቲያናችን ላይ ምስራቅ አርሲ አካባቢ ላይ የተሰማው ልብ ሰባሪ መረጃ ነው። ይኸውም ልብ ሰባሪ መረጃ እንግዲህ በታላቂቷን ቤተክርስቲያናችን መደፋፈራቸው ብቻም ሳይሆን በሚያሳዝን ሁኔታ ንዋያተ ቅዱሳትን እስከ ማቃጠል ቤተ መቅደስም ደፍረው እስከ መግባት ተደርሷል ማለት ነው። እለት እለት የምንሰማቸው ነገሮች፣ እለት እለት የምናያቸው ነገሮች እንግዲህ እየተበራከቱ ይገኛሉ። በጣም በጣም በርካቶችን ያሳዘነ ዜና ነው ከሰሞኑ የሰማነው ማለት ነው። ምስራቅ አርሲ እንግዲህ እንደምናስታውሰው ሽርካን ጨምሮ የተለያዩ ቦታዎች ላይ ብዙ ጥቃቶች ይፈጸማሉ። ኦርቶዶክሳውያን ለብቻቸው እየተነጠሉ ጉዳት እንዲደርስባቸው፣ ጥቃት እንዲፈጸምባቸው እንደሚደረግ የሚዘነጋ አይደለም። አሁን ደግሞ የተሰማው ወይም ደግሞ የወጣው መረጃ ሌላ ሀዘንን ውስጣችንን የሚያም በጣም ልባችን የሰበረ ነው። ይኸው ምንድነው የሆነው መሰላችሁ? በጉና ወረዳ የቅዱስ ጊዮርጊስ ቤተክርስቲያን ታቦተ ሕግ መዘረፉና የቤተ መቅደስ ንዋያተ ቅዱሳት መቃጠሉን ተዋሕዶ ሚዲያ ማዕከል፣ እነ ማህበረ ቅዱሳን፣ ሌሎች የኦርቶዶክስ ተዋሕዶ ቴሌቪዥን ጣቢያዎችም ዘግበዋል። በምስራቅ አርሲ ሀገረ ስብከት ጉና ወረዳ የቅዱስ ጊዮርጊስ ቤተክርስቲያን ነሐሴ 29 ቀን 2016 ከሌሊቱ 9 ሰዓት አካባቢ ባልታወቁ ሰዎች በተፈጸመ ጥቃት ነው ታቦተ ሕጉ መዘረፉን የቤተ መቅደሱ ንዋያተ ቅዱሳት መቃጠልም የታወቀው ማለት ነው። በዚህ እንግዲህ ከ3.7 ሚሊዮን ብር በላይ ጉዳት ወይም እንደወደመ ልናውቅ ችለናልና ልባችንን ሰብሯል። እስኪ ማህበረ ቅዱሳን በዘገባ ያወጣውን መረጃ እናሰማችሁ።
በምስራቅ አርሲ ሀገረ ስብከት ጉና ወረዳ የቅዱስ ጊዮርጊስ ቤተክርስቲያን ከሌሊቱ 9 ሰዓት አካባቢ ባልታወቁ ሰዎች በተፈጸመ ጥቃት ታቦተ ሕጉ መዘረፉንና የቤተ ክርስቲያን ንዋያተ ቅድሳት መቃጠላቸው ተገልጿል። ጥቃት አድራሾቹ ትላንት ነሐሴ 29 ቀን 2016 ዓ.ም ከሌሊቱ 9 ሰዓት አካባቢ የህንፃ ቤተክርስቲያኑን በር ገንጥሎ በመግባት ታቦተ ሕጉን መዝረፋቸውንና የቤተ ክርስቲያን ንዋያተ ቅድሳቱን ስለማቃጠላቸው ከቦታው የደረሰን መረጃ ያመላክታል። ከ3.7 ሚሊዮን ብር በላይ የሚገመት የቤተ ክርስቲያን ንብረት እንዲወድም ምክንያት ናቸው ተብለው ከተጠረጠሩት ውስጥ እስካሁን አንድ ሰው በቁጥጥር ስር መዋሉንም ለማወቅ ተችሏል። በቤተ ክርስቲያኑ ላይ የደረሰውን ጥቃት አስመልክቶ የሕግ አካላት በስፍራው ተገኝተው የማጣራት ስራ እያደረጉ መሆኑም ተጠቁመዋል። ከአደጋው በፊት በተለያየ ጊዜና ቦታ በካህናት አባቶችና በሕዝበ ክርስቲያኑ ላይ በተደጋጋሚ ዛቻና ማስፈራሪያ ይደርስባቸው እንደነበረም ለማወቅ ተችሏል።
በዚህ አጋጣሚ ምናልባት የሌሎች ቤተ እምነቶችም ያው የሚከታተሉን ስላሉ ምናልባት እኛ ኦርቶዶክሳውያንም አንዳንድ ጥርጣሬዎች እንዳያድርብን ታቦተ ሕግ ተዘረፈ ሲባል እንዴ ኃይለ እግዚአብሔር ማንም ላይደርስበት የሚችለውን ከካህናት ውጪ ሊነኩት የማይችሉትን እንዴት ደፈሩ፣ እንዴት ሊዘርፉ ቻሉ፣ ኃይል ስለሌለው ነው የሚል ነገሮች እንዳይኖርባቸው የተወሰነ ነገር እንንገራቸው። አሁን ታቦተ ሕግ ለምሳሌ በታቦተ ጽዮን እናስታውሳለን አይደለ?
ታቦተ ጽዮን ተማርካ ሄዳ ነበር። በሄደችበት በፊልስጤም ግን ዳጎን የተባለውን ጣዖት ድል ነስታ መታለች አይደለ? ድል ነስታ መታለች። ታቦተ ሕግ ተዘረፈ ሲባል ኃይለ እግዚአብሔር ተለይቶታል ማለት አይደለም። ይህንን እንድታውቁ እፈልጋለሁ። እራሷ ተአምር ሰርታ እንደምትመለስ ሙሉ እርግጠኞች ነን። ሙሉ እርግጠኞች ነን። እንደዚህ ተደፋፍረው የገቡ በርካቶች አሉ። በርካቶች ተደፋፍረው የገቡ፣ ከነጫማቸው መንበሩን የረገጡ፣ መቅደሱን ለማርከስ የገቡ፣ የከበረ ስጋው ደሙን ለማርከስ የገቡ፣ ለመዳፈር የገቡ ምን አይነት ቁጣ እንደደረሰባቸው እነ ኦዛ ምስክር ናቸው። መሬት ተከፍታ የዋጠቻቸው በርካቶች አሉ። ኃይለ እግዚአብሔር ተለይቷት አይደለም። እሱን ደግሞ የምንመለከተው ነው የሚሆነው። እንደውም ለነሱ መጸለይ ነው ያለብን። ስለዚህ ምንም አይነት በውስጣችን ውስጥ ጥርጣሬ እንዲኖር ሳይሆን የተደረገው ነገር እጅግ አስደንጋጭም አሳዛኝም ነው። ለዚህ ደግሞ እግዚአብሔር መልስ እንዳለው በቅርብ ጊዜ የምናየው እውነት ነው። በዚህ እርግጠኞች ነን። ስለዚህ አንድ ሰው ተይዟል። ነገሩ ምን እንደሆነ ደግሞ የምንመለከት ነው። ሌሊት 9 ሰዓት ላይ ነው ይሄ ጥቃት የተፈጸመውና ቤተክርስቲያኒቷን ከ3.7 ሚሊዮን ገንዘብ በላይ የሆነ ንብረት አውድመዋል። ንዋያተ ቅድሳት አቃጥለው ማለት ረጋግጠው የወጡ ሰዎች ናቸውና ቁጣው መዓቱ ምን እንደሆነ ጊዜ የሚፈታው ጉዳይ ነው። ለነሱ ትተን ወደ ቀጣይ መረጃችን እናመራለን። አባታችን አባ ገብረ ኪዳን ደስ የሚያሰኝ መልእክታቸውን እንከታተል።
ሰዎች ይመክሩናል፣ ያስቡልናል። ከነሱ የምንማራቸው ነገሮች አሉ። ፍቅርን መስጠትም አለብን። ፍቅርን መቀበልም ፍቅርን መስጠትም፣ ምሕረት ማድረግም ምሕረት መቀበልም አለብን። ባልና ሚስት ቁጭ ስሉ በቃ ሰውየውም ስልኩን ይዞ ቁጭ ይላል፣ ሴትዮቱም ስልኳን ይዛ ቁጭ ትላለች። ከዛ በኋላ ስለዚህ አንድነት የለም ነው። ጋብቻ የተመሰረተው ለአንድነት ነው፣ ለመወያየት ነው። ባልና ሚስት ተወያይተው ያቅዳሉ፣ ሀብት ያፈራሉ፣ በልጅ አስተዳደግ ላይ ይወያያሉ፣ ስህተቶቻቸውን ያርማሉ፣ መልካም ስነ ምግባራትን ያስቀጥላሉ፣ መጻሕፍትን ያነባሉ፣ መጽሐፍ ቅዱስን ያነባሉ፣ ይወያያሉ፣ ይመካከራሉ። አንዱም የሚያገባ ብቸኝነት ማራቅ ነው። ብቸኝነት የሚርቀው ከሰው ጋር ነው። ለሰው ልብሱ ሰው ነው። ቅዱስ ወግሪስ እንደነገረን ለወፍ ላባው ለሰይፍ ሰገባው እንደሆነ ለሰው ልብሱ ሰው ነው ብሎ ተናግሮ ለሰው ልብሱ ሰው ነው። ከሰው እንድንለይ ያደርገናል። አይታችሁ እንደሆነ እኔም አንድ ሁለት ሶስት ጊዜ አይቻለሁ። በውጭ ሀገራት ባስ ውስጥ ባቡር ውስጥ ሲሄዱ ሁሉም ሰው earphone እና ስልክ ላይ ነው ያለው። ማንም ሰው ደህና ዋልክ እንኳን አይባልም። ሰው የሚባል ጠልቶ ቁስ ላይ መመሰጥ። ሰው እኮ ውብ ፍጥረት ነው። በራሱ ሰዎች ውቦች ናቸው። ሰሎሞን ተናግሯል። እግዚአብሔር በምድር ላይ ሰዎችን ውብ አድርጎ እንደፈጠራቸው ይሄን ብቻ አየሁ ብሎ ተናግሯል። እና ሰው ውብ ነው። ከሰው የሚገኝ ውበት አለ። የጥበብ ውበት አለው፣ የንግግር ውበት አለው፣ የፍቅር ውበት አለው። ሰዎች ሁሉ ያስፈልጉናል። ስለዚህ ከሰው እንድንገለል ያደርጋል። ይሄ ደግሞ ትዳርን አበላሽቷል፣ ጉርብትናን አበላሽቷል። አሁን በፈረንጆቹ ዓለም ሲታይ አንድ አፓርታማ ውስጥ ይኖራሉ። ጉርብትና መኖራቸው 20 ዓመት፣ 30 ዓመት፣ 10 ዓመትም 5 ዓመትም እንኳን ቢኖሩ መኖራቸው እንኳን እንዳይታወቅ እዚያ ውስጥ ማን ይኑር ማን ይኑር አይታወቅም። ጋዜጣ የሚያቀብሉ ሰዎችም መጥተው በታች በሮቹ ሲገጠሙ የጋዜጣ ማስገቢያ እንዲኖራቸው ተደርጎ የሚገጠሙ ጋዜጣ የሚያስገባውን ሰው እንኳን አያየውም፣ በውስጥ አስገብቶለት ይሄዳል። ጋዜጣም ሆነ ሌላ የመንግስት መረጃ ቢኖር ማንም ከማን ጋር አይገናኝም። የሚበላውን የሚጠጣውን ነገር ኦንላይን ያዛል። በጉርብትና ጨርሶ ስለማይገናኙ ሞቶ ሰውየው ሸቶ ሽታው ሲረብሻቸው ብቻ ሲገምቱ ለፖሊስ ደውለው ወይም በአሜሪካ 911 የሚባለው ደውለው ኑ መታችሁ አውጡት የሞተ ሰው አለ ተብሎ ከዛ በዚህ ነው የሚወጣው። እና እንደዚህ ሆኖ ሰው እስኪጠፋ ድረስ ራስ ወዳድነት የእናት አባትና ፍቅር ጠፍቶ ልጆች በእናት አባት መጦር ላይ ግድ እንዳይኖራቸው እናት አባት ሲሸመግሉ በቃ ከመንግስት አረጋዊ መጦሪያ ይጣላል። ሰው ለእናት አባት ግድ የለውም ለራሳቸው ነው የወለዱኝ እንዲል ያደርገዋል። እናት አባት 18 ዓመት ልጅ ከሞላው በኋላ ግድ እንዳይኖረው።
ለአባታችን ለርዕሰ ሊቃውንት አባ ገብረ ኪዳን ቃለ ሕይወትን ያሰማልን። አንዲት ሴት ተሙን እናውቀዋለን። ተሙ ማለት ወደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን በቅርብ የተቀላቀለን ከዛ በኋላ ደግሞ ኦርቶዶክሳዊ ቤተክርስቲያን እየተማረ ደግሞ ለነሱ መልስ እየሰጠ የሚገኝ ነው። በራሳቸው ቤት በቀጥታ ስርጭት ገብቶ እንዴት ስራ እንደሚሰሩና ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ምን እንደምታስተምር እነሱ ግን ክርስቶስን እናውቃለን ይላሉ፣ ግን እንደማያውቁ እማምላክ ወላዲተ አምላክ ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያምን ላለማክበር የሚሄዱበትን ርቀት የምናውቀው ነው። ለሰው ልጅ ለፍጡር ነቢይ ብለው ለሚያስቡት እናት እየሰገዱ አምላክን ለሌሎች ድንግል ማርያም የጸጋ ስግደት አይገባትም ብለው የሚያምኑ አካላትን በራሳቸው ቤት ሞግቶ አሳፍሮ የወጣበትን የቪዲዮ መረጃ ላሳያል።
ስለዚህ ፕሮቴስታንቶች መንፈስ ቅዱስን በምን ከልለውታል? አዲስ ቋንቋ በሚል ልሳን የተናገረ ሁሉ መንፈስ ቅዱስን ተቀብሏል ብለው ነው የሚያምኑት። ልሳን ያልተቀበለን ግን መንፈስ ቅዱስን አልተቀበለም ብለው ነው የሚያምኑት። ልሳን የሚናገር፣ የሚንቀጠቀጥ፣ የሚዝለፈለፍና የሚወድቅ ሰው ነው መንፈስ ቅዱስን ተቀብሏል ብለው የሚያምኑት። ስለዚህ መንፈስ ቅዱስን ፈጽመው አያውቁትም። ቀጥሎ ማርያምን ይጠሏታል። ለድህነታችን ምክንያት የሆነች አምላክን በስጋ የወለደችልን ማርያምን ይጠሏታል። ነገር ግን የነቢይን እናትን እግርሽን ልሳም እስከ ማለት ድረስ ያምናሉ። ፕሮቴስታንቶች የጌታ እናትን ጠልተው ሆነው ሳሉ ነገር ግን የነቢያቸውን እናት ማህፀኗ የተባረከ ነውና እግሯን ልሳም ብለው ይሄዳሉ። ማስረጃ አለኝ። ያለ ማስረጃ ስለማላወራ፣ ያለ ማስረጃ ስለማላወራ።
ስሜ ሰብለ ይባላል። የእግዚአብሔር ሰው አንዴ እኔ እወዳለሁ። በቲቪ ነው ያየው። ውይ እኔ የሚወድ ሰው የለም። ጌታ ውይ ጌታ በጣም ግን አንድ ፍቀድልኝ። ምንም
Sorry, sorry.
ጠቀም በርቀት የምስመው ሰው አለ። እግሩን አንድ ሰው ፍቀድልኝ። አንተን የፈጠረው ማህፀን እግዚአብሔር እሷን እናት
እግሯን ትተሽ ዝም ብለሽ እቃፊያ እግሯን
ያቸውን አምላክን የሚከተሉበት፣ የነቢያቸውን እናትን የሚቀበሉበት፣ ነገር ግን የጌታችን እናትን ድንግል ማርያምን በማንቋሸሽ ባለመቀበል የሚከተሉ ናቸው። ስለዚህ ፕሮቴስታንት ኢየሱስ ክርስቶስን አያውቁትም። ለነገራችን፣ ለድህነታችን፣ ለሁሉ ነገራችን ዋስትና የሆነችዋን ማለት ነው። መንፈስ ቅዱስን አያውቁትም። ድንግል ማርያምን ፈጽሞ አይቀበሏትም። ፕሮቴስታንት ቀጥሎ አብን አያውቁትም። አብን የማያውቁበት ትልቁ ምክንያት ከምን የተነሳ ነው? ኢየሱስ ክርስቶስ ለአብ ይጸልያል ብለው ነው የሚያምኑት። ይለማመጣል ብለው ነው የሚያምኑት። አምላክነቱን ተቀብለው ሳይሆን ተለማማጭነቱን የሚከተሉበት፣ አማላጅና ተለማማጫችን ነው ብለው የሚይዙበት፣ በምልጃው ጉዳይ እንኳን ትክክለኛውን ማስረጃ የማያውቁበት፣ አብንና ወልድን ፈጽሞ የማያውቁበት። ስለዚህ ፕሮቴስታንቶች የአጋንንትን ትምህርትን የሚከተሉ፣ ሐሰተኛውን ኢየሱስን የሚከተሉ፣ አምላክ መሆኑን የማይቀበሉ ናቸው። አመሰግናለሁ ዳዲ፣ ደቂቃዬ ስላለቀ።
እንግዲህ በቪዲዮ የተደገፈ ትክክለኛ መረጃ ነው የተከታተልነው። ሚስጥረ ስላሴን አያውቁም። እውነት ለመናገር በዚህ እርግጠኞች ነን። ሚስጥረ ስላሴን አያውቁም። አንድነቱና ሶስትነቱን እንደምን ነው ቢሉ አያውቁም። እኛ ለምሳሌ አንድነቱን በመለኮት፣ በአገዛዝ፣ በስልጣን፣ በክሂል እንላለን አለ። ሶስትነቱን በስም፣ በአካል፣ በግብር እያልን እንጠራለን። ምክንያቱም መሰረታችን ሚስጥረ ስላሴ ነው፣ ማወቅ አለብን። ከሶስቱ አካል አንዱ አካል ደግሞ ወልድ ነው፣ ልጅ ነው። አብ አባት፣ ወልድ ልጅ ነው። መንፈስ ቅዱስ ሰራጺ ነው። በተለየ አካሉ እጅ ከትከሻ ሳይነቀል ዕቃ እንደሚያነሳ የወደቀ አዳምን ልጅ የተባለ ክርስቶስ ወርዶ ከማህፀነ ማርያም ተወልዶ አድኖታል። ይህ ሚስጥረ ስላሴ ሚስጥረ ስጋዌ የሚያስደንቀው ትምህርት በዛ ቤት በጣም የተፋለሰ ነው። ለዚህ ነው እንግዲህ ከራሳቸው ቤት ወጣ፣ በራሳቸው ቤት ብዙ ዘመን የነበረ ፓስተር ሆኖ ሲያስተምር የነበረ፣ የዞረ ሲሰብክ የነበረ ሰው ነው። ጊዜ ሰጥቶ ከራሱ ጋር ሲያወራ፣ ከእውነታው ጋር ሲረዳ ቀጥተኛና ንጽሕት የሆነችው ኦርቶዶክሳዊት ተዋሕዶ አንድ ጊዜ ለቅዱሳን የተሰጠችው በዚች መንገድ ላይ ሂዱ ተረማመዱ የተባለው በትንቢተ ኤርሚያስም የተቀመጠውን ያንን መንገድ አግኝቶ ወደ ኦርቶዶክስ ከተመለሰ በኋላ ነው የእነሱ ነገር የገለጠ የሚገኘው እና በጣም ደስ የሚያሰኝ መልእክት ስለሆነ ስለወደድኩት ነው። የቱርካና ሐይቅ ኦሞ ሸለቆ ኬንያ ጠረፍ ላይ የሁሉ ነፍስ ወደ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን እየገባ ነው። የጌታችን ወንጌል አውቀው ነፍሳቸውን ለክርስቶስ ሰጥተው በሚስጥረ ጥምቀት እየከበሩ ይገኛሉ። የቱርካና ሐይቅ ኦሞ ሸለቆ ኬንያ ጠረፍ ኦርቶዶክሳዊነት ሲስፋፋ ላሳያችሁ።
ገና እንበዛለን፣ ገና እንበዛለን፣ እንቀጥላለን። እንግዲህ ወደ ሌሎች የቪዲዮ መረጃዎቻችን ብናመራ ነው የተሻለ የሚሆነው። በቅድሚያ እንግዲህ የጋዜጠኛ ተክለ ሃይማኖትን ከማሳየቴ በፊት አካቴ እሱን ባሳያችሁ ይሻላል ብዬ ነው። የኖላዊት እንግዲህ ህፃን ኖላዊት እናስታውሳለን። ጎንደር ላይ 2 ዓመት ህፃን ሆና ታግታ ከዛ ተገድላ አስክሬኗን ወይም ሬሳዋን ለቤተሰቡ የተላከበት መንገድና በጣም ዘግናኝ ህዝቡ ሆ ብሎ ወጥቶ የተቃወመበትን መልእክት የምንዘነጋው አይደለም። ያንን ነገር የኖላዊት ቤተሰቦች ደግሞ ቀርበው እየተናገሩ ይገኛሉ። ላሳያቸው።
ለመስጠት ሲሄዱ
ብሩን ምን አሉ? 300,000 ብሩን ይዘሃል አለኝ። አይ አሁን 300,000 ብር እኔ ይዣለሁ፣ 300,000 አልያዝኩም፣ 200,000 ብር ይዣለሁ አልኩት። እሺ ልደውልልህ አለኝ። 2 ደቂቃ አልቆየም። ደወለና ሸዋ ዳቦ ይዘውና ብሩን አለኝ። ከዛ ከወንድሞቼ ከጓደኞቼ ጋር ሄድን። ሸዋ ዳቦ ከባጃጅ ውረድ አለኝ። ሁለት ሰው ብቻ ነው የምፈልግ፣ ከባጃጅ ውረድ አለኝ። ሸዋ ዳቦ ደሴቱ ላይ ሁኜ ስደውልለት ማለት ነው። ወረድኩ። ሁለት ሰው ብቻ ወደ ላይ ነው አለን። ወደ አዞ መውጫው ባይራው አለ ወደ ማራኪ ጤና ጣቢያ በእግረ ስልኩን ሳዘጋው ነው አለኝ። ከዛ በኋላ እኔ ማውራት አልቻልኩም። ወንድሜ እያወራው እስከ ጤና ጣቢያው አልፈን ሄድን። ጤና ጣቢያውን አልፈን ሲሄድ ምንድን ነው የለበሳችሁ አለ። አስረዳው የለበስነው እኔም እሱም የለበስነውን አስረዳው። ነው ወደ ላይ አሁንም አለ። ከዛ ዘጋውና እኔ እደውልላችኋለሁ አለ። እንዳትቆሙ እኔ ቁሙ ስላችሁ ትቆማላችሁ አለ። ከዛ አዳም ሰገድ ትምህርት ቤትን አልፈን ምንድን ነው በጌምድር ትምህርት ቤት ልንደርስ ስንል የት ላይ ናችሁ አለ። እንደዚህ እንደዚህ አይነት ቦታ በጌምድር ትምህርት ቤት ልንደርስ ትንሽ ቀርቶናል አሉ። በእግራችን ነው የምንሄደው። ተመለሱ። እንደገና ወደኋላ ተመለሱ አለ። ወደኋላ ተመልሰን እንደዚህ በቀኝ በኩል ወደ አቡነ ሐራ ቤተክርስቲያን አለ። በሱ መግቢያ ጫካ አለ። በዚህኛው በኩል የበቆሎ ማሳ ነው፣ በዚህኛው በኩል ጫካ ነው። ከዛ እንደገባን ወደ ውስጥ ቁሙ ከሱ አለ። ከርቀት ሁለት የቄስ ተማሪዎች አቡነ ሐራ የቄስ ተማሪዎች ይንቀሳቀሳሉ ዝም ብለው ከሱ ላይ ጣሉት ብሩን አለ። ልጆች አሉ የቄስ ተማሪዎች፣ ሌላ ታሪክ ውስጥ እንዳይገባ አጋጣሚ ካገኙት ይወስዱታል። ስለዚህ የሆነ ቦታ ማስክ ሽርጥ ምናምን አድርገህ መነጽር አድርገህ ራስን ሸፍነህ መጥተህ ተቀበለን አለው ወንድሜ። እሱም ማድረግ አይችልም፣ እያየኋችሁ ነው። ጣሉትና ዝም ብላችሁ ዘወር ብላችሁ ስታዩ ሄዱ አለ። ከበቆሎ ማሳ ጣል አደረግንለት በፔስታል፣ በጥቁር ፔስታል 200,000 ብር ማለት ነው። ጣል አደረግንለትና ሄድን። ወዲያው ደወለና የለም ብሩ አለ። ብሩን አላገኘሁትም እኮ አለ። ለካ እኛ ሌላ ነገር እንዳናስብ ነው እሱ እያዘናጋ ነው። ኧረ አለ ምናምን እያወራ ነው እያለ በቃ እሺ አግኝቼዋለሁ ብሩን፣ እስከ ሸዋ ዳቦ ባጃጅ እንዳትይዙ አለ። እሱ ራሱ ማለት ነው። ብሩን ከሰጠነው በኋላ ዙራችሁም እንዳታዩ ባጃጅም እንዳትይዙ እሺ ብለን ሄድን። ሸዋ ዳቦ ስንደርስ አሁን ባጃጅ ያዙ አለ።
እሱ በርቀት ያያችሁ ነበር ማለት
ነው። እኛ እናውቀውም እሱ ግን ያውቀናል ማለት ነው። ከዛ በኋላ አካባቢው ላይ የሚጠረጠር ምናምን ነገር የለም። በቃ እንደዚህ ልትለው የምትችለው ነገር የለም፣ የምጠረጥረው ነገር የለም። ደወልንና እሺ አሁን የት እንሂድ፣ ልጅቱን የት ነው ያስቀመጥክልን አለ።
ይሄ ሁሉም የሆነው ሰኞ ነው።
ሰኞ።
እሷ ዓርብ ጠፍታ ሰኞ።
ሰኞ ማለት ነው።
እሺ።
ከዛ በኋላ ፒያሳ ስደርሱ ደውሉልኛል። ፒያሳ አካባቢ ናት። ፒያሳ ስደርሱ ደውሉልኛል።
እሺ።
በባጃጅና ፒያሳ እንደደረስን ስንደውልለት አሁን ሰዓቱ ስለማይመች ከሰፈር ስለሆነ ያለች ትንሽ ጨለምለም ይበል፣ ጨለምለም ይበልና የሆነ ቦታ እናስቀምጥላችኋል። አንገረብም ቢሆን ጣላት፣ እኛ ካለበት መጠን እንወስዳታለን፣ ችግር የለም። ከአንተ ጋር ምንም ነገር እኛ የለንም፣ ምንም እናደርገው ነገር የለንም፣ ምንም መጥፎ ነገር አላሰብንም። በአንተ መጥፎ ነገር ብናስብ ብሩን ስታነሳው ተከታትሎ የሚይዝ ሰው ማዘጋጀት እንችል ነበር። እሱን አላደረግንም። እባክህን እመን፣ ልጅቱ ትሞታለች፣ በረሃብ ምክንያት ትሞታለች አሉ እንደዛ። ከዛ እኛ እኮ ሰው መስሎን እኮ ነው የምናወራው። አረመኔውን ይሁዳውን ነው የምናወራው። ከሃዲ ነው ሰው እኮ አይደለም፣ እሱ አውሬ እኮ ነው። አውራ ነው። ከዛ እሺ እንግዲህ ላመቻችላችሁ። አጋጣሚ ዝናብ ዘነበ፣ ኃይለኛ ዝናብ ዘነበ። ዝናብም ስለሆነ የትም ቦታ ሰው በእግሩ የሚሄድ አታገኝም። አሁን ሰው ተሸክፎላል። ኢንታት ዝናብ 5 ደቂቃ 10 ደቂቃ አይገላትም ልጅቱ።
የሆነ ቦታ አስቀምጥልን፣ ከዚህ ያለች ነገር እንውሰዳት አለ። ከዛ እሺ ብሎ ዘጋውና ከግቢው ጀርባ አስቀምጭላችኋለሁ አለ። ከግቢው ጀርባ አስቀምጭላችኋለሁ ሲለን እኛ ፒያሳ ነን፣ ቤታችን ስላሴ ነው። እኛ እስክንደርስ እች ልጅ ልትሞት ነው። ከዛ በር ላይ ከኛ ግቢ በር ላይ የሚጠብቀን ጓደኛ ያለ ከቤት ላሉት እንዳንደውል ግቢው እንትን አለው፣ ደረጃ አለው፣ ቁልቁለት አለው፣ አስቸጋሪ ነው መንገዱ። ሴቶች ናቸው የእሷ ጓደኞች፣ እሷና የኔ እህቶች ቤተሰቦቻችን ያሉት ሊወድቁብን ነው። በዛ ዝናብ ለእነሱ ብንደውል ዝም ብለው ተሯሩጠው ሲሄዱ ሊወድቁ ሊጎዱ ሌላ አደጋ ሊፈጠርብን። ከበሯ ግቢው በር ያለውን ደወልንላት፣ አደረው ማማ እንደዚህ እንደዚህ አይነት ቦታ ላይ ጥያታለሁ ብሏል። ከግቢው ጀርባ ሂድና እያታለሁ። ተሯሩጦ እሱ ሚስቱ ጋር ነበር፣ ወንድሜም ነበር አብሮ ተሯሩጠው እነሱ።
ስንት ሰዓት ማለት ነው?
ሰዓቱን እኔ እንጃ። ከዛ አልመሸም፣ በደንብ አልመሸም።
ምሽት አካባቢ?
ቢያንስ ከ9 ሰዓት እስከ 10:30 ባለው ባለው gap።
ባለው ጊዜ ውስጥ።
ከዛ በኋላ ሄደ። አጋጣሚ እነሱም ስለደነገጡ አላገኟትም ወዲያው። የነበረው ቤት የነበረው አከራዮቻችን ምናምን ተሰብስበው ትንሽ ግቢው ጀርባ ላይ ሳር ምናምን ምናምን ነገር አለ። እሱ ፈተሿት። አጋጣሚ ያገኟት እዛ ጥግ ላይ እንደዚህ አስቀምጦ አስክሬኗን ማለት ነው።
አስክሬኗ ወድቆ ጥለው
በ200,000 ብር አስክሬኗን ሸጠልን። የማማን አስክሬን 200,000 ብር።
ብርም ወስደዋል። ገለው ደግሞ አስክሬኗን ጓሯችሁ ላይ ጥለው ሄደዋል።
ከተከራየንበት ግቢ ጓሯችን ላይ 2 ዓመት ነው። እዛ ግቢ ማማ ተወለደች። ከክርስትና አንድ ወር ሳይሞላት ነው። አንድ ወር አለ፣ አንድ ወር ከ15
በጣም ይህ እንግዲህ ልብ የሚሰብር መረጃ ነው። እውነት ለመናገር በጣም ያዘንበት ነገር እንደሆነ ከሁላችንም የሚደበቅ አይደለም። በጣም በሚሰብር ሁኔታ እንደውም ህዝቡ ወጥቶ ተቆጥቶ ድምፁን ያሰማበት እንደነበረ አንዘነጋም። ከዚህ ጋር በተያያዘ የህፃን ሄቨንን ጉዳይ እናንሳላችሁ። እንግዲህ ህፃን ሄቨን በ7 ዓመቷ ባህር ዳር አካባቢ ላይ ተደፍራ እንደተገደለች እና ፖሊስም 25 ዓመት ደፋሪ የተባለው ጌትነትን እንዳሰረ እናስታውሳለን። በዚህ የተነሳ እንግዲህ የውሃ ሚዲያ ነበረ በመጀመሪያ የህፃን ሄቨንን ጉዳይ ያቀረበው፣ እናትየዋን አቀረበ። ከዛ በኋላ የደፋሪ ሚስትን አቅርቦ ከዛ በኋላ የነበረው ነገር የምናስታውሰው ነው። እውነታውን ለማረጋገጥ ደግሞ ጋዜጠኛ ተክለ ሃይማኖት ወደ ባህር ዳር ሄዶ ነበር። የእግረኛ ሚዲያ ዋና አዘጋጅ ማለት ነው፣ አዘጋጅና አቅራቢ እና ጋዜጠኛ ተክለ ሃይማኖት ወደ ባህር ዳር ሄዶ የደፋሪ ሚስትን አናግሯል። እዛ አካባቢ የነበሩ ጎረቤት የሚባሉ የቅርብ ሰዎችንም አናግሮ ነበርና የነበረው ነገር ላይ ደግሞ በርካታ ኦርቶዶክሳውያን ቁጣቸው ተቀስቅሶ ነበር። በተለይ የደፋሪ ወንድምም የደፋሪ ባለቤትንም ነው ያናገረው። በዚህ የተነሳ የሆኑ ድምጾችም ነበር የምናስታውሰው ከሆነ ማለት ነውና ይህንን በዚህ አጋጣሚ በያሮስ 2 ላይ ሰርተነዋል፣ የዚህኛውን የድምፁን ጉዳይ ማለት ነውና ያሮስ 2 ላይ ገብታችሁ ሙሉ ተከታተሉት። እና የዛ ጉዳይ ላይ በተለያዩ ማህበራዊ ሚዲያ ላይ ጋዜጠኛ ተክለ ሃይማኖት ትግረኛ ሚዲያ ላይ ተቃውሞዎች ሲሰሙ ነበረ። እሱ ቦታው ድረስ ሄዶ ለማረጋገጥ የሞከረው። በዚህ የተነሳ በርካቶች ተቃውሟቸው እንግዲህ ራሱ ጋዜጠኛ ተክለ ሃይማኖት መልስ ሰጥቷል ማለት ነው። ምላሹን ተከታትለን እንመለስ።
በልቤ ያን ያህል ክፈት ቢኖረኝ በጣም ቀላሉ ነገር ምንድነው የማደርገው የነበረው? ድምጿን መቁረጥ ማውጣት እኮ ነው። ምንም መድከም እኮ አያስፈልግም። Neck mic የያዛትን ድምፅ የበለጠ visualized እንደሆነ የገባ እንጂ ደግሞም በስህተት ሳይሆን አውቄ ነው እንጂ ያስገባሁት ነውር አይደለም፣ ለመሸፋፈንም አይደለም። Visualized ሆኖ እንዲታይ። ለማንኛውም ላሳይሽ፣ መጀመሪያ የወጣውን ቪዲዮ ላሳይሽ። በማልበሻ መንሸኳሸኳ ነው፣ እሱን እዩ።
አጋጣሚ አልፋ የምትር ሰው ናት፣ እኒሽ ትባላለች። ለእሷ እንችማ ያዥልኝ ብዬ ያችን ልጅቱን አሳቅፌ እኔ እየሮጥኩ ሄድኩኝና ያችንን በ5 ሊትር ያለች እንትናትኝ ጸበል በ2 ሊትሩ ሃይላንድ ቀድቼ ይዤ መጥቼ ይኸው በአገር ባህል በእምነት የምትድን የሚመልሳት መስሎኝ 2 ሊትር ጸበል በስመ አብ ወልድ መንፈስ ቅዱስ እያልኩ እኔ
እሱን አየሽ አይደለ? አሁን ምኑን ላሳይሽ መሰለሽ? ስቱዲዮ ውስጥ ያለ ማልበሻ ስቱዲዮ ውስጥ ያወራ ነው ነው።
ሰው ናት እኒሽ ትባላለች። ለእሷ እንችማ ያዥልኝ ብዬ ያችን ልጅቱን አሳቅፌ እኔ እየሮጥኩ ሄድኩኝና ያችንን በ5 ሊትር ያለች እንትናትኝ ጸበል በ2 ሊትሩ ሃይላንድ
2 ሊትር ስትላት ምን ትላለች? 5 ሊትር፣ 2 ሊትር ሲሉ አየሽው አይደለ? አሁን ደግሞ ምን ላሳይሽ? እህቱ ግቢ ውስጥ እንትን ታሳየኛለች። እዚች ጋር እንደመጣች እዚች ጋር አገኘኋት፣ እዚች ጋር እንትን አልኩባት ትላለች። እህቱ የምትለው ራሱ።
ከዛ በኋላ ያልሞተች ያልታመመች ቦታ ምትወጣለችልኝ ይቻል። አዎ እቻ ከይቹ ላይ ይቻት ይችላል። የዛኔ ደረቅ ነው እንደዚህ ሌላ ሳር ምናምን የነበረ ከይች ላይ ነው የጣለችልኝ። ይህን ድንጋይ እንደውም አሁን ዘንድሮ ነው ያደረኩት። ከይች ላይ ነው ግን ሁለት ነው ያልኩኝ፣ እንዴት ነው ያልኩኝ፣ እንደዚህ ነው ያልኩኝ። አንቺ እንዴት ስራ በጢማ መጣ ዘንሳ በጢማ ነው አምጥቶ የሰጠችኝ። እኔ አንሱ ወደ እሱ ለወረጀው ነገር የሰው ድምፅ የለችም። ምክንያቱም እንደሷ ናት፣ እንደሷ ናት የምትቀረኝ። ኧረ ወይ እያለች መዝጊያዋ ራሱ በሩ የተከፈተች ያተገው እንደሷ ናት። እንደሷ ናት አከፋፈቷ። ልጅቷ ስታገኝ ሞግዚቷ ብቻ ናት የምትታየኝ። አምጥታ የጣለችበት ቦታ እች ናት።
ከዚህ አንስታው ነው ወደ ቡዳ ቤትም ወደ
አዎ አይሽ ላይ ያመጣኋት ከይሽ ላይ እንድች ብላ ተቀምጣልኝ፣ እንድች ብላ ተቀምጣ ከይሽ ላይ ጸበል ምናምን ያፈሰስኩባት ቦታ እች ናት። እች ናት። በቃ ምንም ያልሞተች ያልታመመች ቦታ እች ናት።
ሁለቱንም አየሽው? Original ቪዲዮ ይሄ ነው። Original ቪዲዮ ግን ድግግሞሽ እንዳይሆን ግቢ የተቀረጸውን ማልበሻ ስቱዲዮ ቁጭ ብላ ስታወራ ለነበረው ማሳያ ነው የመጣው። ነገር ግን ክፋት ይኸውልሽ፣ አንድን ነገር እኔን አሁን ዝም ብለሽ በክፋት ጠልተሽኝ ከሆነ እየሰማሽኝ ያለሽው እወድሻለሁ ብልሽ ራሱ ምን እንደምትይ ታውቂያለሽ? ደግሞ ለምን እያዘጋጀህ ነው ነው የምትይው። ፍቅሩን አይደለም የምትሰሚው፣ ክፉ ነገር ይዘሽ እየሰማሽ ከሆነ እንደዛ ነው የምታስቢው። እና እንደው በጣም ነው ያዘንኩት። በተለይ ሙሴ፣ ሌሎችም አሉ፣ ግን የእሱ ሁለተኛ ጊዜው ስለሆነ በጣም አዘንኩበት። እንዲህ ባይጣመም በነገሮች ላይ እዚህ ስለ እሱ አንስቼ ለማውራትም ብቻ አይደለም ላስረዳው ደጋግሜ ደወልኩለት፣ ጻፍኩለት፣ አሁንም ደወልኩለት። በሶስተኛው በአራተኛው block አደረገኝ እና ቀድሞ አስቦ መስራቱን የሚያረጋግጥልኝ ላስረዳህ ቪዲዮ አንዴ አወጥተኸዋል፣ ግን ላስረዳህ መረጃ ይኑርህ። በቃ እኔ በገባኝ መንገድ ተርጉሜዋለሁ አልፈልግም ነው፣ ግን ነውር ነው፣ እንደዚህ አይደረግም። መረዳት ያስፈልጋል። እንደዚህ አይነት sensitive ነገር ላይ አምጥቶ በራስሽ መንገድ ለክፋት ነው ብሎ ሰውን እንደዛ ለማድረግ መሞከር ጥሩ አይደለም። ልጅ ነው ደግሞ የሚያድግ ነው፣ ጎበዝ ልጁ ችሎታው እኮ ልነግርሽ አልችልም። በጣም ጎበዝ ልጅ ነው። ግን በክፋት አስቦ እንዲህ መስራቱ አሳዝኖኛል። እሱን ተከትሎ ደግሞ አብዛኛው ሰው ደግሞ ሰው ምን መሰለሽ ኪም፣ አንዱ ትልቁ ችግር የ3 ሰዓት ቪዲዮ ሰርቼ የ2 ወይ የ3 ደቂቃ የቲክቶክ ከኔ ቪዲዮ ተነስተው ሰዎች አስተያየት የሰጡትን ሰምቶ ነው ሰው የሚናደድብኝ አንዳንዱ ማለት ነው። ሁሉም ግን ወደ original በጣም ትልልቅ ሰዎች original ቪዲዮ ጋር ይሄዱና ያ የመጀመሪያውን እኔ የሰራሁትን ሌላ ጋር የተናገረችውን አይተው የራሳቸውን ፍርድ ይሰጣሉ። ይሄ በጣም የበሰሉ ሰዎች አስተሳሰብ ነው። በነፍስ ማሰብ ማለትም እንደዛ ነው። አንዳንዱ ሰው ግን እንደሚያደርግ ታውቂያለሽ? የእኔን ቪዲዮ ተነስቶ ልክ እንደ ሙሴ የሰራውን አይተው ይሉልሻል።
ያንን ቦታ ስታየው ለመጀመሪያ ጊዜ ነው። ሌላ ቦታ ላይ እኮ የትም አላየነውም አይደለ? ያንን ግቢ ህፃን ሄቨን ሞተችበት የተባለውን ግቢ እንትኑንም ጨርቅም አድርገህ እስኪ ከዚህ ጋር እንደዚህ ይሄ ከዚህ ጋር ሰው ወድቆ ይሞታል ወይ ምናምን እያልክ ስትጠይቃት ነበር አይደለ? ብዙ ጥያቄዎችንም ስትጠይቅ ነበር። ማህበረሰቡ ከዛም በላይ ቢጠይቅም ማለት ነው። እንዳንተ ከዛ እኛ ብዙ ጊዜ ዥዋዥዌ ስንጫወት ነው ያደግነው እና ከዛ ላይ ሰው ወድቆ ሊሞት ይችላል ብለህ ገምተህ ስትመለከተው እንደው አሁንም ስሜታዊ ሳትሆን ብትነግረኝ ደስ ይለኛል።
ይኸውልሽ አሁን
ጀጅ አላረክም። የዛኛውም ላይ እንትን አላረክም።
ጠይቄያለሁ
ይዤ እኮ ጠይቀህ መተህ እዚህ አስቀምጥክ። አሁን አንተ እዛ ሄድክ ይዘህ መጣህ እዚህ አደረክ። ከዛ በኋላ ነው መረጃውን እነሱ የሚሉትን ነው ያመጣኸው። እንደ ተክለ ሃይማኖትስ
እዛ ላይ በዛ ባሳየችኝ ቦታ ግምት ነው አይደለም ነው። ከግምት ግን እንውጣ። እኔ ግምቴን አይደለም ማወራ፣ ያየሁትን ነው ማወራሽ። እዛ ላይ ጠይቄ የነበረው ጥያቄ አለ። ከስር ሶስት አራት ድንጋይ አለ፣ እንደዚህ ሽፎ ሽፎ ድንጋይ። ትንሽ ደግሞ ትንሽ በጣም ትንሽ ራቅ ብሎ ደግሞ ውሃ አለ፣ ብረት የውሃ ቧንቧ አለ።
የውሃ
እሱም ራሱ የሚዋጋ ብረት አለው። እዛ ጋር ስትጫወት ወድቃ ቢሆን ኑሮ ድንጋዩ ቢመታት የጭንቅላት መፍሰስ ቢኖር እንደዚህ እንደዚህ ቢኖር ልትሞት ትችላለች። ሕፃን ናት። ትልቅ ሰውም ሊሞት ይችላል። ሸርተት ብሎ ሴራሚክ ከመታች ትሞቻለሽ። ግን እዚህ ጋር ወድቃ ነው የሞተችው ከተባለና የሆስፒታል ማስረጃው ደግሞ ወድቃ ሞተች የሚል አንድ ቦታ የለም። አሁን የተጋጨብኝ እኔም ራሴ የጠየቁት እንዴት ሰው እዚህ ይሞታል እንቁላል ናት ወይ የምትፈርጠው ብዬ የጠየቁት ለዛ ነው ማሳያ ይዤ የመጣሁት። የኔም ጥያቄ አለ። አዎ እዚህ ጋር ወድቃ ነው የሞተችው ካሉን ስትወድቅ የመታትን የአካል ክፍል አይደለ የሚያሳዩን፣ የፈሰሳት ደም ምናምን። ዝም ብሎ እዛ ጋር ስትወድቅ ትንፋሽ የሚያሳጥር ቦታ አይደለም ቦታው። እዚህ ጋር ወደቀች ትንፋሽ አጠራት አይደለም አሟሟቷ እኮ። እዚህ ጋር ወድቃ ይሄ መቷት እንደዛ እንደዛ ነው አልመስለኝ ስላለ ጥያቄ ጠይቄያለሁ።
እንዲመስለኝ የበለጠ ማስረጃ ከመጣ ላምን እችላለሁ። እኔ ግን እዛ ቦታ ላይ ሰው ወድቆ ይሞታል ወይ ካልሽኝ፣ ወድቆ ያሉት ድንጋይ መቱትና ተሰበረ ከሆነ፣ ደም ወደ ውስጥ ፈሰሰው ከተባለ ሊሞት ይችላል። ግን የሕክምና ማስረጃዎች የጭንቅላት ስብራት አላት፣ ደሟ ወደዚህ ፈሰሰ የሚል የለም። አንገቷ በመታነቅ፣ የፈለገ ህይወት እንደዛ ነው የሚለው፣ በመታነቅ ሞታለች። የአሜኑ ደግሞ ምንድነው የሚለው? ህይወት የላትም፣ ድንግልናዋ የሌለ መሆኑን እናስረዳለን ነው የሚለው። የአሜኑ ደብዳቤ በራሱ አጨቃጫቂ ነው። የፈለገ ህይወቱ ደግሞ ፍርድ ቤትም ቅቡል ነው፣ ሁሉም ተቀብለውታል። እዛ ላይ ግን የሚለው ክብረ ንጽህናዋ አለ፣ ነገር ግን ሁሉም ክብረ ንጽህና በመደፈር አይሄድም፣ በመታነቅ ሞታለች ብሎ ነው የሚገልጸው እንጂ ወይ እኔም እኮ ስል ነበር ወይ ደግሞ ዥዋዥዌ ትጫወት የነበረው አንገቷ ላይ ገመድ አድርጋ ነው እና በዛ ነው የታነቀችው ቢሉን አርፈን እንቀመጥ ነበር። ግን ጨዋታ እየተጫወተች ከሆነ እዚህ ጋር ቁጭ ብላ ነው፣ 1 ሜትር አይሞላ። ይሄ የልጄ የተደፈረችው ማህፀኗ ነው ተብሎ በቴሌግራም የተለቀቀ ነበረ። ያን አሳየሁት። ያን ሳሳየው ይሄ የኔ ነው ብላ ነው ያሳየችው ብዬ ነው የጠየቅኩት። እሱ ደግሞ አይ ይሄ biological መማሪያ ምናምን ምናምን artificial ነው አለ። እንዴት እንዲህ ስል ዝም ትለዋለህ ያሉ ሰዎች ገጥመውኛል። እና ምን ልበለው? እሺ ሲስተር አበቄለሽ የልጄ ነው ብላ አየ ነው አመንን። እኔ ደግሞ ይሄ እኮ የህፃን የሲስተር አበቄለሽ ልጅ የህፃን ሄቨን አወት ማህፀን ነው፣ ይሄ ተደፍራለች እኮ ብዬ እሷ ያለችውን ጠየቅኩ። እሱ ደግሞ artificial ነው አለኝ። አመጣውና እዩት ያለውን አልኩኝ። ምን ማድረግ ነበረብኝ እዚህ ላይ? አይደለም ብዬ ልደባደብ? እሷ ያለችኝን አመንኩ። እሺ እሱ ያለውንም ደግሞ ተናገረ። እሺ ሁለቱንም ይፍረድ፣ የኢትዮጵያ ሕዝብ ይፍረድ።
ፍርድ ነው
አዎ በቴሌግራም ተለቀቀ፣ አሳየሁት። እሷ የልጅ ማህፀን ነው አለች፣ እሱ ደግሞ እንትን ነው አለ፣ መማሪያ ነው ምናምን ነው አለ። እሱም ሚስቱም ብለዋል። በቃ ሁለቱን ህዝብ ይፍረድ። እኔ አይደለሁም እዚህ ጋር እመን ይሄ የእሷ ነውማ ካልኩ ምን ሆንኩኝ? አላስገድደውም እኮ አሳመንኩት ማለት እኮ ነው በግድ። እንዴት ይሆናል እንደዛ? ያለኝን ማምጣት ነው። እንደገና ደግሞ እንዲህ ሲሳለቁ እንዴት ይሄን ታስተላልፋለህ ምናምን አሉ። ይኸውልሽ ፕሮግራም ስንሰራ ከርክመን ያለውን ነገር
ስለዚህ የጋዜጠኛ ተክለ ሃይማኖት እግረኛው ሚዲያ ያቀረበበት መንገድ እንግዲህ እሱ እንዲህ ባለ መልኩ አቅርቧል ማለት ነው። እውነታው ይሄ ነው። ነገር ግን በተለያዩ ማህበራዊ ሚዲያዎች ላይ ያልተጠበቁ ዜናዎችን ያልተጠበቁ ነገሮችን ስሰማ ነበረ ብለው አሰምቶናል ማለት ነው። እውነታው እንግዲህ እንደተከታተልን ሙሉ በሙሉ እግረኛ ሚዲያ ላይ ገብታችሁ መከታተል መስማት ትችላላችሁ። ግን ዞሮ ዞሮ አሁንም የፍትህ ጥያቄ ፍትህ ለኖላዊት፣ ፍትህ ለህፃን ሄቨን፣ ፍትህ ለታዳጊ ላምሮት ባህሩ ለማለት እንወዳለን። እናንተም አስቀምጡ። ወደ Egypt ኮፕቲክ ኦርቶዶክሳውያን ወጣቶች እንሂድ። በጣም የወደድኳቸው ኦርቶዶክሳውያን ናቸው እና ያመሰገኑበትን ነገር ላሳያችሁ።
امدح في البتول واشرح عنها وقول انتي أصل الأصول يا جوهر مكنون، بيك يا نعمتنا وخلاص جنسنا، قد بلغنا المنى ونحن بك فرحون. تجسد الابن بثبات من فخر البنات، صلب عنا ومات عند الإقرانيون. ثمرات العيون هي ابنة صهيون. أعدائي يقولون إني بحبك مفتون، وسباني سباني حبك يا فخر الرتاب، وده موسى رآكي يا مريم عجب من عجب، والأناجيل فضة بتضوي والصلبان دهب، وده مدحي في النور زاد قلبي فرح، واللي يمدحكم من نور على طول قلبه ينشرح. يا جبة موسى يا مريم يا شريط هارون.
ያው እንግዲህ የምታውቁ ጻፉልኝ፣ እናውቃለን በሉ። እኔ አላውቀውም፣ ግን ደስ የሚያሰኝ ነገር ስለሆነ ነው። በጣም አንዳንዴ ቋንቋውንም ትርጉሙንም ቃሉንም ላታውቁ ትችላላችሁ፣ ግን መንፈሳችሁ ደግሞ ደስ የሚያሰኝ ነገር እንደምትረዱበት አምናለሁኝ እና እኔ ያ ነገር ስለተሰማኝ ነው። በእውነት ደስ ያለኝ ነገር ስለሆነ ነው። አባ ገብረ ኪዳን ርዕሰ ሊቃውንት እንከታተላቸው። ወጣቱ ሊሰማው የሚገባ መልእክት።
በተለይ ወጣቱ ላይ ይሄ ጥቅስ የተለመደ ነው። እኔ ምንድን ነው እያኗኗርኩ ነው እየኖርኩ ነው፣ ሁሉም አይሳካልኝ ሰው ለምን ሆንኩ ይላል ሰው ማለት። ታዲያ ተመልከቱ፣ እንደዚህ የሚያደርግ ሰው አንድ ቀን የመኖር ጥቅም ስላልገባው ነው። መኖር የሚገባ ሲያምህ ነው። በሰላም መኖርህ ጥቅም እንደሆነ የሚገባ ስትታመም ትረዳዋለህ ማለት ነው። የመኖርህ ጥቅም ትርፍ አለው። ብትቆይ ነው የንስሐ እድሜ የምታገኘው፣ ንስሐ የምታገኘው። ባንቆይ ኖሮ አሁን 10 ዓመት አውደልድሎ ዘንድሮ ንስሐ የገባ ሰው ይኖራል። 10 ዓመት ይሄ እኮ ብትቆይ ነው ይሄንን ያገኘው ማለት ነው። በማውደልደል ዘመናችን ተቆርጠን ቢሆን ኑሮ ሲኦል ነበር ምንገባው። ያለ ፍሬ እንዳንቆረጥ እግዚአብሔር የጠበቀን ጥቅም የሰጠን የእድሜ ጥቅም የሚገባን ሞት ሲመጣ ነው። ሞት ሲመጣ የእድሜ ጥቅም ይገባናል። ረሃብ ሲመጣ የምግብ ጥቅም፣ ጦርነት ሲመጣ የሰላም ጥቅም፣ እርቃን ሲመጣ የልብስ ጥቅም። ማር ባይኖር ኑሮ እሬትን ማን ይንቀው ነበር? መራራውን አይተን ነው ጣዕም ያላቸውን ነገሮች የምናደንቃቸው ማለት ነው። ስለዚህ ሰው ያለውን በእጁ ያለውን ነገር የሚገባው ሲያጣ ነው። በሀገር የመኖር ጥቅም የሚገባን ስንሰደድ ነው፣ ስናጣ ነው። የወንድም ጥቅም የሚገባን ስንለያይ ነው። አብረን ስንኖር ወንድም እህት ደጀን እንደሆነ አይገባን። የእናት ጥቅም የሚገባን ስናጣት ነው። የአባት ጥቅም የሚገባን ስናጣው ነው። ሁሉም ነገር ስናጣው ነው። አዳም የገነት ጥቅም የገባው ሲያጣት ነው። በእጁ ከተሰጠው ነገር ይልቅ ያልተሰጠው አንድ እንጨት ለአዳም ፈተና ነበረ። አይኖቻችን እግዚአብሔር ከሰጠን ብዙ ጸጋ ይልቅ ባልሰጠን ባጣናቸው ጥቂት ነገሮች ላይ ያርፋሉ። ዲያብሎስ በሚያመጣ
ባላለቀ የምለው ምክር ነው። ግን ደግሞ ካወሩት ደቂቃዎች ውስጥ ደግሞ በጎ ሀሳቦችን ጥቅል ሀሳቦቹ ደስ የሚያሰኙ ስለሆነ ነው። ምን ያህሎቻችሁ ልባችሁ ተነክቷል? እኔ በግሌ በጣም ነገሮችን ስታጡ ነው የምትረዱት የሚለው አግባብ ትክክል ነው። በጣም የመሰሉበት ምሳሌ ደስ የሚያሰኝ ነው። ለአባታችን ለርዕሰ ሊቃውንት አባ ገብረ ኪዳን ቃለ ሕይወትን ያሰማልን። ብዙ እንዳተረፋችሁበት በጣም አምናለሁ፣ እንደተማራችሁበትም እርግጠኛ ነኝ። የዛሬ ቪዲዮቻችን እንግዲህ ይህንን ይመስላሉ። ወዳችሁ ፈቅዳችሁ ስለምትከታተሉን ደግሞ እጅግ በጣም ሐሴት እንመላለን። መረጃውን share በማድረግ አስተያየት በመስጠት ተባበሩን። በቲክቶክም አጫጭር ዜናዎችን እየለቀቅን አጫጭር መረጃዎችን እያደረስናችሁ እንገኛለን። በዛም ከኛ ጋር ደግሞ መገናኘት የምትፈልጉ ካላችሁ ወንድም እህቶቼ እንገናኝ። በዛም ቀጥታ ስርጭትም live ም እየገባን እናውራ፣ ሀሳብ አስተያየት እንስጥ የሚል መልእክት አስቀምጡልኝ። ከዛ በኋላ ቋሚ አንድ ሰዓት ደግሞ እንወስንና በቲክቶክ ብቻ የምንገናኝ ነው የሚሆነው። አሁን ለምሳሌ በዩቲዩብ በቀን ሁለት ጊዜ ጠዋትና ማታ እንደምንለቀው ፕሮግራም እንዳደረግነው እንዲሁ በቀጥታ ስርጭት በቲክቶክም ፕሮግራም አድርገን የሆነ ያህል ሰዓት ከኛ ጋር የምንነጋገርበት እኛም የእናንተን ሀሳብ የምንሰማበትን ነገሮች ለማመቻቸት እንሞክራለን። ስለዚህ በጎ ነው የሚል ሀሳብ ካላችሁ ፕሮግራም list አውጥተን በዛ መሰረት የምንነጋገር ነው የሚሆነው ማለት ነው። የተወዳጅ ቤተሰቦች ሀገራችን ኢትዮጵያ እንደ አሮን እሳት መሃሏን ገነት አድርጎ ይጠብቅልን። የአሮስ ሁለትን ካልተቀላቀላችሁ ብዙ ነገር እያመለጣችሁ እንደሆነ ልነግራችሁ እወዳለሁ። ገብታችሁ በቲክቶክም አጫጭር መረጃዎችን አገኙ። አነሳስቶ ያስጀምረን አስጀምሮ የሚያስፈጽመን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን። መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።